በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የልዑል እግዚአብሔር ውድ ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምሰነበታችሁ፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። የተወደዳችሁ ምዕመናን፣ እንኳን ለጾመ ፍልሰታ ለእግዝእትነ ማርያም እጅግ ለምንወዳትና ለምንናፍቃት ከሕፃን እስከ አዋቂ ድረስ በጉጉት ለምንጠብቃት በዚህች የበረከት ቀን በሰላም አደረሳችሁ አደረሰን። እንደ እግዚአብሔር ፈቃድ እንግዲህ እንደኛ ስራ አይደለም፣ እንደ እርሱ ቸርነት ግን ትላንትናን አልፈን ዛሬ ለማየት ችለናል። ዛሬን ያሳየን አምላክ ደግሞ ነገን በድጋሚ ያሳየን ዘንድ እንደ አባቶቻችን በሱባኤ፣ በጸሎት፣ በምህላ፣ በዕጣን፣ በስግደት፣ በቁርባን እግዚአብሔርን እንለምነዋለን፣ እንማጽነዋለን። ስላደረገልን ሁሉ ነገር ደግሞ እናመሰግነዋለን። ስለዚህ የተወደዳችሁ ምዕመናን፣ ሁሉም ክርስቲያን በዚህ ወቅት እንደሚታወቀው ለሱባኤ ወደሚችለው አቅጣጫ ሁሉ ይሄዳል። ገዳም ይሄዳል፣ ቤቱ አካባቢ ሱባኤ የሚይዝ አለ፣ በቅርብ ያሉ አብያተ ክርስቲያናት ሱባኤ የሚይዝ አለ። ይህ ሁሉ በአጠቃላይ ብቻ ጠቅልል ስናደርገው ግን እግዚአብሔርን ለመማፀን ጊዜ ሰጥቶ ከእግዚአብሔር ጋር ለመነጋገር የሚደረግ ለእግዚአብሔር የተሰጠ ራስን ለእግዚአብሔር አሳልፎ የመስጠት ሰዓት ነው ማለት ነው። እናም ይህንን አስመልክቶ ምን ማድረግ አለብን? ምን መሆን አለብን? እንዴት መሆን አለብን? በዚህ በሱባኤ ወቅት ሱባኤ ስንገባ ምንድን ነው መሆን ያለብን? እግዚአብሔር ከኛ ምን ይጠብቃል የሚለውን ባጭሩ የምናይ ሲሆን ከዚህ በፊት ግን ሱባኤ ማለት በራሱ ምን ማለት ነው? ሱባኤ ትርጉሙ ምንድን ነው? ሱባኤ ማለት እንደ ኪዳነ ወልድ ክፍሌ አተረጓጎም ሰባት የሆነ በሰባት የተከፈለ ሰባት ክፍሌ ያለው ማለት ነው። እንደ ቤተክርስቲያናችን አስተምህሮ ወይም ደግሞ መንፈሳዊ ትርጉሙን ስንመለከት ሱባኤ ማለት ሰባቱን ዕለታት ሙሉ እግዚአብሔርን የምናመሰግንበት ወይም በየሰባቱ ሰዓታት በቀን ሰባት ጊዜ የማመስገን ከእግዚአብሔር ጋር በሰባቱ ዕለታት ሁሉ እግዚአብሔርን ማመስገንና በተለይም ሰባተኛውን ቀን ደግሞ ሙሉውን ለእግዚአብሔር ቀድሰን ሰጥተን መንፈሳዊ ስራ የምንሰራበት፣ ፈቃድ እግዚአብሔርን የምናከናውንበት፣ እንደ እግዚአብሔር ፈቃድ የምንወጣበትና የምንገባበት ማለት ነው። እናም ይህንን አስመልክቶ ሁልጊዜም እያንዳንዱ ክርስቲያን በቻለው መጠን ማለት ነው በቀን ሰባት ጊዜ እንዲጸልይ ቅዱሳት መጻሕፍት ታዘዋል። ነቢየ እግዚአብሔር ቅዱስ ዳዊትም ስብዓ ለዕለትየ እሴብሐከ፣ በሰጠኸኝ ቀን ለእኔ ብለህ በሰጠኸኝ፣ ያ ማለት ለእኔ ብለህ በዚያ ቀን አሁን ዛሬ ለእኔና ለእናንተ የተሰጠን እግዚአብሔር ለእኛ ብሎ ነው። ምንድናደርግ ንስሐ እንድንገባ፣ እንድንጸጸት፣ እንድናመሰግነው፣ ስለተደረገልን ሁሉ ነገር ደስተኞች እንድንሆን፣ ስለተከፈለልን ዋጋ ሁሉ ደስ እንዲለን፣ በአርአያውና በምሳሌው ስለፈጠረን እጅግ ሐሴት እንድናደርግ፣ ከዚያ ባሻገር ደግሞ በጎ ነገር ሁሉ ያደርግልን ዘንድ እንድንለምነው፣ እንድንማጸነው። ይህ የተሰጠን ሰዓት፣ ይህ የተሰጠን ዕለት ማትረፊያ ነው። ሰርቶ ማትረፊያ፣ ነግዶ ማትረፊያ ነው። ዘርቶ ማጨጃ ነው። ስለዚህ ይህንን ዘርቼ የማጭድበት ነግጄ የማተርፍበትን የሰጠኸኝን ቀን ተጠቅሜ ሰባት ጊዜ በቀን አመሰግንሃለሁ። በቀኔ በዕለቴ በሰጠኸኝ የኔ በሆነው ለእኔ ባደረግከው ዚአከ መዓልት ወዚአከ ሌሊት ብሎ ያመሰገነ ዳዊት፣ ቀኑም ያንተ ሌሊቱም ያንተ ነው ብሎ ያመሰገነ ዳዊት ከእግዚአብሔር ግን ለእርሱ እንደተሰጠው፣ ከእግዚአብሔር ለእርሱ እንደተቸረው፣ እግዚአብሔር ለእርሱ እንዳደረገለት ይሄን ቀን እንካ ተጠቀም ብሎ እንደሰጠው ነው የሚነግረን። ይሄ ማለት ለዳዊት የተሰጠው ቀን ለማን ለማን ተሰጥቷል ማለት ነው? ለዳዊት ልጆች በሙሉ፣ ለእኔና ለእናንተ። እግዚአብሔር ይሄንን ቀን ይሄንን ሰዓት ለእኛ ሰጥቶናል። ምንድን እንሆንበት? እንዳልኳችሁ ሐሴት እንድናደርግ፣ ሰው ስለሆንን ግሩምና ድንቅ አድርጎ ስለሰራ እግዚአብሔር እንድናመሰግነው፣ በነገሮች ሁሉ በሙሉ በየትኛውም እንቅስቃሴያችን ሁሉ የባረከንን ሙሉ ያደረገንን ምንም ጉድለት የሌለባቸው ልዩ ፍጥረታት አድርጎ የፈጠረን ከፍጥረታት ሁሉ ያላቀንን እግዚአብሔርን በማመስገን ደስ የምንሰኝበት ዕለት ነው። ስለዚህ የ gifted God ነፃ ስጦታ ከማንም የማናገኘው ማንም የማይሰጠን በየትኛውም መንገድ ብንደክም ሀብታችን፣ ስልጣናችን፣ ገንዘባችን፣ እውቅናችን ወዘተርፈ የማይሰጠን እግዚአብሔር ብቻ የሰጠን ልዩ ስጦታችን የመጀመሪያው ቀናችን። ቀን ከምን ይጀምራል? ከማይክሮ ሴኮንድ በታች ካሉ -1 -2 እያለን ከምንቆጥራቸው ከዛ እያለ ወደ ማይክሮ ሴኮንድ ወይም እንደ ቤተክርስቲያናችን አቆጣጠር ደግሞ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት እያለን በምንቆጥረው ከሽርፍራፊ ማይክሮ ሴኮንዶች በጣም ደቃቅ ደቃቅ በሚባሉ ለቁጥር በታች በሆኑ ዓለም ቆጥሮ በማይጨርስባቸው ዓለም error ብሎ ካቆመ በኋላ ያሉ ደቂቃዎች ማለት ነው። ዓለም -1 -2 እያለ ይቆጥርና መጨረሻ ላይ error ይላል ያቆማል። ቤተክርስቲያን ግን error ብላ አታቆምም። በቤተክርስቲያን ቁጥር አይቆምም። ወደፊትም አይቆምም፣ ወደኋላም አይቆምም። ጥንት የለውም፣ ፍጻሜም የለውም፣ አይደረስበትም። በዚሁ አጋጣሚ ባሕርየ እግዚአብሔርን የምትረዳበት ስለሆነ ነው። እና በዚህ ዕለት በቀን 7 ጊዜ እግዚአብሔርን ማመስገን ለእያንዳንዱ ክርስቲያን ግዴታ ነው ማለት ነው። የግድ ረጅም ጸሎት ማድረስ ላይሆን ይችላል። ለዚህም ነው ጸሎትን አስተምረን በተባለ ጊዜ ባለቤቱ እግዚእ ኢየሱስ ክርስቶስ ደቀ መዛሙርቱ ጥያቄ ሲያቀርቡለት ጸሎትን ስርዓት አስተምረን ሲባል አባታችን ሆይ በሰማያት የምትኖር የሚለውን ጸሎት ያስተማረ። እናም ከዚህ የተነሳ ቅዱሳን ሐዋርያት አባቶቻችን አባታቸው እግዚአብሔር አባታችን እግዚአብሔርን በጸሎት እንዴት መጠየቅ እንዳለባቸው ተምረው ለእኛም ጭምር አስተምረውናል። ባስቀመጡልን ሕግ መሰረትም እግዚአብሔርን እናመሰግነዋለን። እናም ይህንን የጸሎት ስርዓት መሰረት በማድረግ ሱባኤ የሚለውን ስናይ ሱባኤ ማለት ሰባት የሆነ ሰባት ቁጥር ሰባት ማለት ፍጹም ሙሉ ማለት ነው፣ እንከን የሌለው ማለት ነው። ሰባት ማለት የመጨረሻ ጥግ እስከ መጨረሻው ድረስ ከዛ በኋላ ሌላ የሌለው ፍጹም ሙሉ፣ ያ ማለት ሙሉ እኛነታችን ለእግዚአብሔር ማስረከብ ማለት ነው። ያለ ተከፍሎ ስልጣናችን ሳይገድበን፣ ዝናችን ሳይገድበን፣ ገንዘባችን ሳይገድበን፣ እንዳሁንኛው ደግሞ ብሔራችን ሳይገድበን፣ ብሔር ሳይገድበን፣ ቋንቋ ሳይገድበን፣ ነገድ ሳይገድበን እግዚአብሔርን ሙሉ በሙሉ ማመስገን ፍጹም ማለት ይሄ ነው። ያለ ተከፍሎ እግዚአብሔርን ማመስገን፣ ያለ ምንም እንከን እግዚአብሔርን መውደድ፣ ያለ ምንም እንከን ለእግዚአብሔር መገዛት። ለዚህ ነው ያ ሕግ አዋቂ ሰው ወደ እግዚእነ ኢየሱስ ክርስቶስ ሄዶ አቦ አቦ ሊባል ትልቅ ሰው ሊባል ወይም ደግሞ ለመፈተን ወደ እግዚእነ ኢየሱስ ክርስቶስ ሄደና ምን አለ? መምህር ሆይ በሕይወቴ ምን እንዳደርግ ትወዳለህ? ምን ባደርግ ነው ውጤታማ መሆን አለ። በሕይወትህ ውጤታማ የምትሆነው እነዚህን ብታደርግ ነው አለና አዘዘው። በሕግ የተጻፈው ምንድን ነው ይላል? እግዚአብሔርን በፍጹም ልብ፣ በፍጹም መንፈስህ፣ በፍጹም ኃይልህ ውደድ ይላል። በቃ እሱን አድርግ። ግበር ዘንተ ኩሎ ወተሐዩ፣ ይህንን ሁሉ አድርግ ትድናለህ፣ ያው ትሆናለህ፣ ዘላለማዊ ሰላማዊ አማናዊ ሰው ትሆናለህ። በሰላም የሚመራ በሰላም የሚመራ ሰው ትሆናለህ። በሰላም የሚገዛ በሰላም የሚሸጥ፣ በሰላም የሚዘራ በሰላም የሚያጭድ፣ በሰላም የሚማር በሰላም የሚያስተምር ሰው ትሆናለህ። አያችሁት? ስለዚህ ይህንን ለማድረግ ምን መሆን ያስፈልጋል? ክርስቲያን መሆን የመጀመሪያው ነው። በዚህ ልክ ለመመራት፣ እግዚአብሔርን ለመፍራት፣ እንደ እግዚአብሔር ፈቃድ ለመውጣትና ለመግባት። ስለዚህ ይህንን እንዴት ተጀመረ ከተባለ የመጀመሪያው ሰው አባታችን አዳም ሱባኤ እንዴት ተጀመረ? የሱባኤ ጥንቱ፣ የሱባኤ መነሻው፣ የሱባኤ መጀመሪያው ማን ነው ከተባለ አባታችን አዳም ነው። በመጸጸት ደረጃ ሱባኤን ሰባት የሚለውን ፍጹም ቁጥር ፍጹም ሕግ በመስራት ግን የመጀመሪያው ማን ነው ከተባለ ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ወይም ፈጣሪ ዓለማት አጋዚ ዓለማት ሥላሴ አጋዕዝተ ዓለም ሥላሴ ነው፣ እግዚአብሔር ነው። እሁድ ብሎ አሐዱ፣ ከዚያ በኋላ ሰኑይ ሁለተኛ፣ ሰሉስ ሶስተኛ፣ ረቡዕ አራተኛ፣ ሐሙስ አምስተኛ፣ ዓርብ ስድስተኛ፣ መካተቻ ማጠቃለያ ቅዳሜ ሰባተኛ ብሎ ሰባትን ዕለታት የፈጠረ እና ይህንን ሰባት ዕለት ተጠቅሞ በጎ እንዲሰራ መልካም እንዲያከናውን የተፈጠረ አዳም በሰይጣን በሳጥናኤል አሳሳችነት ስቶ በወደቀ በእርሱ አሳሳችነት አዳምም ሳተ። የበደለ ዲያብሎስ አዳምንም በደለኛ አደረገው። የወደቀ ዲያብሎስ አዳምንም እንዲወድቅ አደረገው። ተወደዳችሁ ክርስቲያኖች፣ እዚህ ላይ ምናልባት ትንሽ አጠር ያለች ገለጻ ለማድረግ ያክል የወደቁ ሰዎች በፍጹም እንድንወድቅ አይፈቅዱልንም። ማነው እንድንቆም አይፈቅዱልንም። በየትኛውም method በየትኛውም መንገድ ሺህ ጊዜ ውደዱን እንድንቆም አይፈቅዱም፣ ታማኞችና አማኞች ካልሆኑ በቀር። ታማኞች ለእግዚአብሔር፣ አማኞች እግዚአብሔርን ሲሆኑ ብቻ፣ ታማኞች ለልባቸው፣ ታማኞች ለወዳጆቻቸው፣ አማኞች እግዚአብሔርን ብቻ ሲሆኑ። እናም ከዚህ የተነሳ አባታችን አዳም በደለ በዲያብሎስ ምክንያት። እናም በባልንጀሮቻችን፣ በቤተሰቦቻችን፣ በስራ ባልደረቦቻችን፣ በትዳር አጋሮቻችን፣ በልጆቻችን፣ በጥቅሉ በወዳጆቻችን አማካይነት እግዚአብሔርን እንዳንበድለው በጣም ጠንቃቃ መሆን አለብን። ሰይጣን በምን መንገድ እንደሚመጣ እናውቀው። የብርሃን መልአክ እስከ መምሰል ድረስ የመምጣት አቅሙ ትልቅ ነው። መልአከ እግዚአብሔርን መስሎ የመምጣት እድሉ በጣም ሰፊ ነው። እንደ ቤተክርስቲያናችን አስተምህሮ በተደጋጋሚ ሰምተናል። ስለዚህ ብርሃነ ቅዱስ ጳውሎስ ነግሮናል በግልጽ። ቅዱስ ጴጥሮስም ይህንን ሐሳብ በሌላ መንገድ ይገልጠዋል። በተግባር ደግሞ በቅድስት አፎሚያ ቤት አይተነዋል። ከዚያ ውጭ በተደጋጋሚ በብዙ ቅዱሳን አበው ሕይወት አይተነዋል። እናም ይህ ሰይጣን እኔ ሰይጣን ነኝ እያለ አይመጣም። እኔ አባ እንትና ትልቁ ይላችኋል። ከፈለገ በሊቀ ጳጳስ ተመስሎ ይመጣል። ከፈለገ በሰባኪያን ተመስሎ ይመጣል። ከፈለገ በካህናት፣ ከፈለገ በምዕመናን፣ ምናልባት አንዳንዴ በትልልቆቹ በኩል ሲመጣ ልንጠራጠር ስለምንችል እንዴት እሳቸው ያጠፋሉ፣ ይሄ የማይሰይጣን ስራ ነው እንዳንል የምንጠብቀው ፍጹም የሆነ ምዕመን በዚያ በኩል ሊመጣ ይችላል፣ አይታወቅም። ስለዚህ ሰርጎ ወደ ውስጣችን ከመግባቱ በፊት ሰርጎ ገብ ነውና እንዳይሰርግ ወደ ውስጣችን ጠንቃቃ መሆን መቻል አለብን ማለት ነው። እንዴት ነው የምንጠነቀቀው? በጾም በጸሎት፣ በሰቂለ ሕሊና ባንቃዕዶ ሕሊና። እናም ከዚህ የተነሳ አዳም ወደቀ። 7 ዕለታት ለምስጋና፣ 7 ሰዓታት፣ 7 ክፍላት ለምስጋና ለጸሎት ተሰጥተውኝ ዕለቱን ከሰባት ከፍዬ ዘመኔን በየሰባቱ ከፍዬ ማመስገን ማገልገል ሲገባኝ፣ ሳምንታቱን በሰባት ከፍዬ ማመስገን ማገልገል ሲገባኝ ተዋረድኩ ብሎ ወደ እግዚአብሔር አለቀሰ፣ አነባ። እንባው መላ። የየዕለቱ እንባ የአዳም ይላል። እንደው የየዕለቱ የአዳም እንባ ወይም የየሰዓቱ የአዳም እንባ ቢለካ አንዳንድ ሱባኤ ይወጣዋል ይላል። አስቡት፣ አዳም በሰዓት የ7 ቀን ያህል ወይም የ7 ወር ያህል ወይም የ7 ዓመት ያህል እንባ ያፈስ ነበር ይላል። በጣም ከመሰበሩ የተነሳ እንባው እንዴት እንደሚወርድ አያውቅም። ያ ማለት እንግዲህ አስቡት፣ ሰው በተፈጥሮ 75% ውሃ ነው አይደል የምንለው? እሱን በሙሉ lose ያደርገዋል። ሁልጊዜ ሁልጊዜ ያፈሳል፣ ሁልጊዜ ያነባል፣ ያለቅሳል። ደግሞ እንባ በጣም አሲድ ነው። ፊቱን እንዴት ሊሆን እንደሚችል አስቡት። ተቆራርጧል ማለት ነው። ያለቅሳል፣ ሁልጊዜ ያነባል። ይህንን ማንባቱን፣ ይህንን ማልቀሱን፣ ይህንን ይቅርታ መጠየቁን የተቀበለ እግዚአብሔር ለሱባኤ እንዳበቃው ከገነት ወጥቶ በገነት ጓሮ እንዲያለቅስ እድል ሰጥቶታል። መጨረሻም ወደ እግዚአብሔር ገነት ተመልሷል። ከዚህ በፊት አዳም ያጠፋውን ሱባኤ፣ አዳም ያቋረጠውን ሱባኤ፣ አዳም የሻረውን ሱባኤ አባታችን ጻድቁ ሄኖክ አጠቃሎ አጠናቆት ወደ ገነት ያንን ክብር ይዞት ሄዷል። ያንን ልዕልና ወደ ብሔር ሕያዋን አስጠብቆት ሄዷል። የልጅ ጥቅሙ ይሄ ነው። አባቱ ያጣውን፣ አባቱ የተነጠቀውን፣ በአባቱ ዘመን የጎደለውን፣ በአባቱ ዘመን የተሻረውን፣ በአባቱ ዘመን የጠፋውን በሙሉ ማስመለስና በተሻለ ክብር ከፍ አድርጎ ማስጠራት። በአዳም ዘመን የተቋረጠውን ሱባኤ ድጋሚ ሱባኤ ገብቶ አዳም አሁንም በዲያብሎስና በሔዋን አማካይነት፣ በሔዋን ተሸናፊነት ተሸንፋ ለሽንፈት ጎታች በመሆኗ፣ በዲያብሎስ ደግሞ የማይተኛ ጠላትነት ድጋሚ ከሱባኤው አቋርጦ ወጥቷል። ሄኖክ ግን ይህንን አጠናቆታል። ትዳሩን፣ ሀብቱን፣ ንብረቱን፣ ልጆቹን ሁሉን ትቶ ወደ እግዚአብሔር መነነ። በጾም በጸሎት በምግብ ምክንያት የመጣውን፣ ባለመታዘዝ ምክንያት የመጣውን፣ ባለመስማት ምክንያት የመጣውን ውርደት በሙሉ ባዶ አድርጎት በመታዘዝ በጾም በመጸለይ ከሴት ርቆ ንጽሕ ጠብቆ እግዚአብሔርን በማገልገልና በማመስገን ያንን ክብር አስመልሶታል። እናም ሄኖክ እግዚአብሔር አካሄዱን ሁሉ ከእግዚአብሔር ጋር እንዳደረገ ቅዱስ መጽሐፍ ይመሰክርለታል። ስለዚህ ሄኖክ ይህንን አድርጓል። ነቢያት ሱባኤ ገብተዋል። ብዙዎቹ ሱባኤ ዳዊት፣ ሱባኤ ዳንኤል እያልን የምንቆጥራቸው ብዙዎች ናቸው። ሱባኤ ኤርምያስ፣ ነቢያት ሱባኤ ገቡ። ምን ለማድረግ? አዳም ከበደለ በኋላ ከወደቀ በኋላ በሐሙስ ዕለት ወመንፈቃ ለዕለት ተወለደ ወለት ተወለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለውን እግዚአብሔርን ያችን ቀን ለመቁጠር ሁልጊዜ ሱባኤ ይገባሉ። አንድም ስለበደሉት በደል ስለተደረገላቸው ነገር እግዚአብሔርን ለማመስገን ሁልጊዜ ሱባኤ ይገባሉ። በሱባኤ እየቆጠሩ ያመሰግናሉ። በሱባኤ እየቆጠሩ ይጾማሉ፣ ይጸልያሉ። በጎ ከተባለ ነገር ጋር ሁሉ በሙሉ ይሳተፋሉ፣ ይተባበራሉ። እና ይሄንን ሱባኤ በዚህ መንገድ አስኪደውታል ማለት ነው። ስለዚህ ባጭሩ ሱባኤ መቼ እንደተጀመረ አይተናል። መቼ እንደሚያልቅ ግን ማለቂያው አይታወቅም። በዚህ ዓለም እስካለን ድረስ አለ። ወደ ላይም ስንሄድ በዚሁ መንገድ ይሄ የሱባኤ አገልግሎት እዚህ የነበረ ክርስቲያናዊ ሕይወታችን፣ እዚህ የነበረ ትክክለኛ ክርስቲያናዊ ላይፋችን ይቀጥላል ላይ ማለት ነው። በምድር ያለው እስከ ዕለተ ምጽአት ጊዜ ይታወቃል። ዕለተ ምጽአት መቼ ነው አናውቀው፣ ግን እስከ ዕለተ ምጽአት የሚለው እናውቀዋል። አያችሁት? ደርሰንበት ግን የማንደርስበት፣ አውቀነው ግን የማንረዳውና የማናውቀው ብዙ ስላለ ይህንን ማን ያውቃል? እግዚአብሔር ብቻ። የኛ የሰው ዕለተ ምጽአት መቼ ነው ከተባለ ዕለተ ዕረፍታችን ነው። ስለዚህ በሱባኤ መግባታችን እናገኛለን ከተባለ አንደኛ ያጣነውን ነገር እናገኛለን። ሁለተኛ የተሰወረብን ምስጢር በሙሉ ይገለጥልናል። ይህንን ከባለ ሱባኤዎች ማየት እንችላለን። ምናልባትም ሱባኤያትን በሙሉ የእያንዳንዱን አበው ሱባኤያት ዘርዝረን የምናይበት አጋጣሚ እናመቻችና በመሃል ይህ ክፍል አንድ አይደለም፣ አንዱን ክፍል ወስደን ዘርዘር አድርገን እናየዋለን፣ እናቀርበዋለን። ምናልባት እንዳይችን ጾመ ፍልሰታን አስመልክቶ እግረ መንገድ ግን ለማንበብ ያክል እንዲጠቅማችሁ አንድ መጽሐፍ ብጠቁማችሁ ደስ ይለኛል። ስርዓተ አምልኮ ዘፍልሰታ የሚል ነው። አንድ የቤተክርስቲያን ዲያቆን የጻፉት ነው። መካነ ሰማዕት ቅዱስ ቂርቆስ ዲያቆን ናቸው። ሰንበት ትምህርት ቤት ደግሞ አገልጋይ ናቸው። ዲያቆን ጥላዬ አያሌው ይባላሉ። አንብቡት። ስለዚህ መጽሐፉን በዚህ መልክ ከጠቆምኳችሁ እንድታነቡ ከሱባኤ ምን እናገኛለን? በረከት እናገኛለን። እግዚአብሔርን እናገኛለን። እግዚአብሔርን ማግኘት በፍጹም ልብ በተሰበረ ልብ ጠቅለን ዓለምን ደህና ሰንብች ብለን ሙሉ ለእግዚአብሔር ስለምናስረክብ እኛነታችን ያ ማለት ነው ሙሉ ጊዜያችን፣ ሙሉ ልባችን፣ ሙሉ ሕሊናችን፣ ሙሉ ሐሳባችን ባልተከፋፈለ ሕሊና ባልወደቀ ሰብዕና እግዚአብሔርን ስለምናመሰግን፣ ስለዚህ ባልተከፋፈለ ሕሊና፣ ባልወደቀ ሰብዕና፣ ባልሞተ ማንነት እግዚአብሔርን ስናመሰግን የጠፋው እናገኛለን፣ የተሰወረው ይገለጥልናል፣ የሞተው ማንነት ያው ሆኖ ይነሳልናል። ስለዚህ እኔና እናንተ ሱባኤ የምንገባው ለማድረግ ነው። አሁን ያልኳችሁን ለመሆን ሰብዕናችን በዘረኝነት ምክንያት እንዳይወድቅ፣ ሃይማኖታችን በዘረኝነት ምክንያት እንዳይሞት፣ ማመናችን ማለት ማመናችንን ከእግዚአብሔር እንዳናጣ፣ ከብሔሬ ሃይማኖቴ አይቀድምም እንዳንል፣ ከብሔሬ ከቋንቋዬ ከነገዴ ሰብዕናዬ አይቀድምም እንዳንል ይህንን ማድረግ እንድንችል መልአከ ቅዱሳን እግዚአብሔር ይርዳን። በነበረን ጊዜ ሁሉ ሊያስተምረንና ሊመክረን የወደደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዚህ በጾመ ማርያም ወይም በጾመ ፍልሰታ ለእግዝእትነ ማርያም አጠር አጠር እያደረግን መጽሐፈ ሰዓታትን በቲክቶክም በዩቲዩብም እንዳስሳለን። በቲክቶክ ማታ ማታ ሁልጊዜም ምንገባ ይሆናል። ከማታው ይልቅ ግን ቀን በስፋት እንገባለን። ስለዚህ ሁላችሁ የፕሮግራማችን ታዳሚዎች ሁኑ። ፍልሰታ ማለት መፍለስ፣ መለየት፣ መውጣት፣ መሰደድ፣ ከአንዱ ወደ አንዱ መሄድ፣ ማደግ፣ ማረግ ማለት ጭምር ነውና እግዚአብሔር በልዕልና ከፍ ብለን እንድናመሰግነው ቅዱስ ፈቃዱ ይሁንልን። ይቆየን።